ሰላም ጤና ይስጥልኝ የኒው ሚዲያ ቤተሰቦች፣ እንደምናላችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የቴምር face mask አዘገጃጀትን ይዤላችሁ መጥቻለሁ። በነገራችን ላይ የቴምር face mask ለቆዳችሁ ውበት፣ ለፊታችሁ ጥራት፣ ልስላሴ እጅግ በጣም ከፍተኛ ጠቀሜታ አለው። ዛሬ የቴምር face mask ጠቀሜታው ምንድን ነው፣ እንዴት አዘጋጅተን ብንጠቀመው ጥቅሙን እናገኛለን የሚለውን ዝርዝር ሀሳብ የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ዶክተር ዮናስ ነኝ። ቻናሌን subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኳችሁ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ቴምር ፍሬውን እንግዲህ መመገብ ለጤና ለሰውነታችሁ በጣም ከፍተኛ ጥቅም እንዳለው ይታወቃል። ከዛ ባለፈ ደግሞ ከቆዳ ጋርም ተያይዞ በ face mask አዘገጃጀት አዘጋጅታችሁ ብትወስዱት ደግሞ ለቆዳ የሚሰጠው ትልቅ ጥቅም አለ። ምክንያቱም በዚህ በቴምር ውስጥ ቫይታሚን B5 እናገኛለን። ይሄ በቴምር ውስጥ ያለው ቫይታሚን B5 በተለይ ለቆዳ ድርቀት፣ ለቆዳ ይሄ ለተሸበሸበ ቆዳ፣ ቆዳችሁ ውጥር ያለ ወዙን የጠበቀ እንዲሆን ትልቅ ጠቀሜታ አለው። በነገራችን ላይ ይሄ አብዛኛውን የፊት ማለስለሻ ቅባቶች ውስጥ ይሄ ቫይታሚን B5 እናገኛለን። በተለይ ቴምር ውስጥ ያለው ቫይታሚን B5 እዚህ የተለያዩ product ኦች ይሄ ለፊት ማለስለሻነት ተብለው የሚዘጋጁ ቅባቶች ውስጥ እናገኘዋለን። እኛ ደግሞ በተፈጥሯዊ መንገድ ቴምርን በመጠቀም ይሄ የቴምር face mask ን አዘጋጅተን እንወስዳለን። ይሄ የቴምር face mask ምንድን ነው ጠቀሜታው? በዋናነት አራት ጠቀሜታዎች አሉት። የመጀመሪያው ምንድን ነው? የቴምር face mask ን ከተቀባችሁ በኋላ ይሄ የቆዳ የላይኛው ክፍል ላይ የመለጣጠፍና ውጥር አድርጎ የመያዝ ትልቅ ብቃት አቅም አለው። ይሄ ደግሞ ምንድን ነው ጠቀሜታው? የማነቃቃት፣ በተለይ ይሄ የተሸበሸበ ቆዳ ካላችሁ ወይንም ፊታችሁ እየተሸበሸበ ካለ ውጥርጥር አድርጎ የመያዝ አቅም ስላለው የተሸበሸበ ቆዳችሁ ውጥር እያለ እንዲሄድ ያደርጋል። ይሄ ደግሞ የፊት መሸብሸብን ይከላከላል ማለት ነው። ሌላው የቆዳ ድርቀትን ይከላከላል። እንግዲህ እንደነገርኳችሁ ይሄ አሁን ቫይታሚን B5 በተለይ የፊት ቅባት እንዲመነጭ ያደርጋል። ሰውነታችሁ ላይ አሁን ቆዳችሁ ላይ ያሉ የፊታችሁ ወዝ ቅባታችሁ በከፍተኛ ሁኔታ እንዲመነጭ ያደርጋል። ይሄ ደግሞ የቆዳ ድርቀትን እንድትከላከሉ ያደርጋል። ሌላው የቆዳ ቀዳዳ ላይ ያሉ የሞቱ ህዋሳቶች እንዲወገዱ ያደርጋል። በነገራችን ላይ ይሄ የሞቱ የቆዳ ህዋሳቶች እዛው የቆዳችሁ ቀዳዳ ላይ የሚለጠፉ ከሆነ የተለያዩ የቆዳ ችግሮች ያመጣል። እንግዲህ እንደ ቡግር፣ ጥቋቁር ነጠብጣቦች፣ ሽፍታ፣ እንደዚህ አይነት ነገር ውበታችንን የሚያጠፉ ችግሮች እንዲፈጠር ያደርጋል። ይሄ የሚፈጠርበት ዋነኛው ነገር እንግዲህ የቆዳ ቀዳዳዎች በእነዚህ የሞቱ ሴሎች አማካኝነት ስለሚደፈን ነው። ስለዚህ ይሄንን face mask ስትወስዱ ግን የሞቱ ሴሎች ከቆዳ ቀዳዳ ላይ እንዲወገዱ ስለሚያደርግ የቆዳችሁ ቀዳዳ ይከፈታሉ። እነዚህ ቡግር፣ ሽፍታ ነገሮች በቀላሉ እንዲወገዱ ያደርጋል። ሌላው ጤናማ የደም ዝውውር ወደ ቆዳ እንዲሄድ ያደርጋል። ይሄንን ውህድ አዘጋጅታችሁ ስትጠቀሙ ወደ ቆዳችሁ ጤናማ የደም ዝውውር እንዲመጣ ያደርጋል። ይሄ ደግሞ ከምትመገቧቸው ምግቦች ውስጥ ለቆዳ ጠቃሚ የሆኑ ንጥረ ነገሮች ወደ ቆዳችሁ እንዲመጣ ያደርጋል። እነዛ ደግሞ ስራቸውን ሲሰሩ ቆዳችሁ ያማረ፣ የተዋበ፣ ውበቱን የጠበቀ እንዲሆን ያደርጋል። እንግዲህ ይሄንን ሁሉ ጠቀሜታ የሚሰጠንን የቴምር face mask ለማዘጋጀት ምን ምን ያስፈልገናል፣ እንዴት እናዘጋጃለን ወደሚለው ስንገባ ሶስት ነገሮች ያስፈልጋችኋል። የመጀመሪያው ራሱ የቴምር ፍሬ ነው። ወደ 5 ፍሬ ቴምር ታዘጋጃላችሁ። ከዛ ደግሞ ግማሽ ብርጭቆ ወተት ታዘጋጃላችሁ። ሌላው በትልቁ የሾርባ ማንካ ግማሽ የሚሆን ማር ታዘጋጃላችሁ። እንግዲህ ማር፣ ወተትና የቴምር ፍሬ እነዚህ ሶስቱን አንድ ላይ አዋህድን ነው ይሄንን face mask ን የምናዘጋጀው ማለት ነው። መጀመሪያ አዘገጃጀቱን ስንመለከት ቴምሩን ከፍሬው ለይታችሁ አጥባችሁ ታዘጋጃላችሁ። ቴምሩን ከፍሬው አውጥታችሁ ማጠብ፣ ከዛ በኋላ ወተቱን አፍልቶ ታዘጋጃላችሁ። ወተቱን ታፈሉታላችሁ። ወተቱን አፍልታችሁ የፈላው ወተት ላይ ቴምሩን ከፍሬ ለይታችሁ አጥባችሁ ያዘጋጃችሁትን ቴምር ትጨምሩታላችሁ የፈላው ወተት ላይ። ከዛ በኋላ የእሳቱን ኃይል ትቀንሱትና ቢያንስ ለ5 ደቂቃ ይበቃዋል። ለ5 ደቂቃ እንዲቆይ ታደርጋላችሁ። እሳቱን ቀነስ አድርጋችሁ ወተቱና ቴምሩን ደባልቃችሁ እንዲቆይ ማድረግ ነው። ከዛ በኋላ አውርዳችሁ ቢያንስ እስከ 2 ሰዓት ድረስ መብረድ አለበት። ከ2 እስከ 3 ሰዓት የተደባለቀው ወተትና ቴምር እንዲበርድ ታደርጉታላችሁ። ከዛ በኋላ በመፍጫ ትፈጩታላችሁ። በደንብ ትፈጩታላችሁ። ነገር ግን እዚህ ጋር ማድረግ ያለባችሁ ጥንቃቄ ምንድን ነው? ስትፈጩ በጣም ላም እስኪል ድረስ መፍጨት የለባችሁም። ምክንያቱም ይሄ ቴምሩ የዚህ ቆዳችሁ ላይ የመለጣጠፍ፣ ቆዳችሁን ውጥር አድርጎ የመያዝ አቅሙ ይቀንሳል። ስለዚህ ቴምሩና ወተቱን ስትፈጩት ቢያንስ ለ5 ሰከንድ እንዲዋሃድ ወይንም ቴምሩ እስኪፈረካከስ ድረስ ትፈጩታላችሁ። ነገር ግን ላም ማለት መቻል የለበትም። ስትቀቡት ቆዳችሁ ላይ ተለጣጥፎ መቆየት መቻል ስላለበትና ይሄ ቆዳን ወጥሮ የመያዝ አቅሙ እንዳይጠፋ ቢያንስ ለ5 ሰከንድ ትፈጩታላችሁ። ከዛ በኋላ አውርዳችሁ ይሄ ቢያንስ ማሩን ትጨምሩበትና ተቀብታችሁ ለ30 ደቂቃ ታቆዩታላችሁ። ማሩን ጨምራችሁ አንድ ላይ ደባልቃችሁ አዋህዳችሁ ትቀቡታላችሁ። ከተቀባችሁ በኋላ ለ30 ደቂቃ ቆዳችሁ ላይ ታቆዩታላችሁ። ከዛ 30 ደቂቃ ከሆነው በኋላ ቆዳችሁ ላይ ከደረቀ ከተጠባበቀ በኋላ ቢያንስ ለ5 ደቂቃ ቀስ አርጋችሁ ማሳጅ እንደማድረግ በስሱ ፊታችሁን ማሳጅ ታደርጉታላችሁ። ይሄ ጠቀሜታው ምንድን ነው? ህዋሳቶች እንዲነቃቁ ያደርጋል። አሁን ዝም ብላችሁ ተቀብታችሁ ከምትታጠቡት ከተቀባችሁ 30 ደቂቃ ካቆያችሁ በኋላ ቢያንስ ለ5 ደቂቃ ከመታጠባችሁ ቀደም ብላችሁ ማሳጅ ማድረግ፣ ፊታችሁን የተቀባችሁትን ቀስ እያደረጋችሁ ታሹታላችሁ። ይሄ ቀስ እያለ ህዋሳቶች እየተነቃቁ እንዲሄድ ያደርጋል። የደም ፍሰት በከፍተኛ ሁኔታ ወደ ቆዳችሁ እንዲመጣ ያደርጋል። የሞቱ ሴሎች እንደነገርኳችሁ ከቆዳ ቀዳዳ ውስጥ እንዲወጡ ያደርጋል። ከዛ በኋላ በደንብ አድርጋችሁ ትታጠባላችሁ ማለት ነው። እንግዲህ ይሄንን ቢያንስ በሳምንት 3 ቀን 4 ቀን ማድረግ ትችላላችሁ። እንደዚህ ቴምር፣ ወተትና ማር እንደባልቃችሁ እጅግ በጣም ፊታችሁን በጤናማ መንገድ ማስዋብ ትችላላችሁ። እዚህ ጋር አንድ መናገር የምፈልገው ነገር ምንድን ነው? ይሄ የዚህ የ lactose intolerant የሆናችሁ ሰዎች ይሄንን ወተት መጠቀም የለባችሁ። ምክንያቱም lactose intolerant ከዚህ በፊት እንደነገርኳችሁ ወተት የማይስማማቸው ሰዎች ማለት ነው። ወተት ስትጠጡ የማይስማማችሁ፣ ለምሳሌ ወተት ከጠጣችሁ በኋላ ሆዳችሁን የሚነፋችሁ፣ ጋዝ የሚያስቸግራችሁ፣ የሚያስቀምጣችሁ፣ ወተት ስትጠጡ እንደዚህ አይነት ያለመስማማት ችግር ያለባችሁ ሰዎች እናንተ lactose intolerant ናችሁ ወይንም ሰውነታችሁ የላክቶስ ይዘት ያላቸው ምግቦችን አይቀበልም ማለት ነው። ስለዚህ ይሄ እንደዚህ ወተት የማይስማማችሁ ከሆነ ቆዳችሁም ላይ ስትቀቡት ላይስማማችሁ ይችላል። ስለዚህ ወተት የማይስማማችሁ ሰዎች ይሄንን መጠቀም የለባችሁም። ከዛ ውጭ ግን ያላችሁ በነገርኳችሁ መንገድ አዘጋጅታችሁ ብትጠቀሙ ለቆዳችሁ እጅግ በጣም ትልቅ ጥቅም ታገኛላችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ጠቃሚና አስተማሪ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።